ሳሚዬ፣ እንግዲህ ቀጣይ ፕሮግራማችን ወደ አንተ ቅኝት ነው የምንሄደው። አንድ ቦታ ሄደህ ቆንጆ ነገር ዳሰህልን፣ ለተመልካቻችን ይጠቅማል፣ አስተማሪ ነው ብለህ ያሰብከውን ይዘህልን መጥተሃል።
እውነት ነው። ምንድን ነው፣ የት ነው የሚለውን ነገር ካነሳን እንግዲህ በአዲስ አበባ ውስጥ አሁን በፎቅ ውስጥ ነው አለ ታጥረን እየኖርን ያለ ነው። ከተማ ውስጥ መኖር አንዳንድ ጊዜ ጭንቀቱ ይሄ ነው። ከተፈጥሮ ትርቂያለሽ። ይሄ ትክክለኛውን ንጹህን አየር እንኳን መተንፈስ የሚያቅተን ጊዜ ይመጣል እና በከተማችን ውስጥ ግን እንዲህ ንጹህ አየር የምተነፍሽበት፣ የገጠሩን ሕይወት የሚያስታውስሽ፣ ተፈጥሮን በደንብ የተጠቀሙበት፣ ሀገር በቀል እጽዋቶች ያሉበት፣ እንደው ለመድኃኒት እያለ ነው እንግዲህ አረግሬሳውን ምናምን ብዙ ነገር የምንጠቀማቸው አለው አይደለ? ለምች ለምናምን እየተባለ መድኃኒት፣ ጤና አዳሙ ምናምን ሁሉ ነገር ያለበት ቦታ ነው እና አዎ፣ በቃ የሚገርም ቦታ ነው።
ገነት በለዋ።
እንደዚህ አይነት ቦታ እዚህ ከተማችን ውስጥ አለ እንዴ ብያለሁ ለመጀመሪያ ጊዜ ሳየውና ቦታው የት ነው፣ ስሙ ማን ነው የሚለውን ከፕሮግራሙ የምናገኘው ይሆናል። ስለዚህ ከተማችን ውስጥ ያለ ድንቅ በጣም የሚገርም ተፈጥሯዊ ይዘት ያለው ፓርክ ነው እና የገጠሪቷ ኢትዮጵያን ያስታወስኩበት፣ እንግዲህ ጫካ፣ ገደል፣ ዱር ምናምን መሄድ እንወዳለን አይደል? አይተናል፣ ተመልክተናል። እነዛን ነገሮች ወደኋላ መለስ ያደረገን ያስታወሰኝ ቦታ ነው እና ለማንኛውም የትኛው ፓርክ ነው የሄድኩት፣ የትኛው ሙዚየም ነው የሚለውን ነገር በደንብ እናይበታለን።
እናይበታለን።
እሱን ተከታትለን ተመልሰን እንገናኛለን።
አብራችሁን ቆዩ።
እንኳን ደህና መጣሽ አባት።
እንዴት ነህ?
አማን ነው?
ሰላም ነው?
Peace ነው?
ሁሉ አማን?
እግዚአብሔር ይመስገን አለን።
ግቢያችሁ ላይ ደርሰናል።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እና እንዴት ነው?
አለን። በጣም ገና በሩ ላይ ሳየው በጣም ያምራል።
አዎ፣ ያው ታውቁታላችሁ ዞማ ሙዚየም የሚገኘው እንግዲህ መካኒሳ አካባቢ ነው። ከተከፈተ አንድ 2 አመት አካባቢ፣ 2 አመት almost አልፎታል። እንደዛ አካባቢ ሆኖታል። እንግዲህ ያሉትን ነገሮች ገብተን እናያለን ማለት ነው።
በደንብ። ስለዚህ ጉዟችንን እንጀምር።
እንችላለን።
በጣም ነው የሚያምሩ። እዚህ አካባቢ ራሱ ብዙ አትክልቶች አሉ አይደለ?
አዎ፣ ያው በአጠቃላይ ግቢ ውስጥ የተለያዩ አይነት አገር በቀል እጽዋቶች አሉ። ለምሳሌ ይችኛዋ የምታያት part ችግኞቹን የምናፈላበት area ነው። Actually ወደታችም አዎ እዚሁ አንዴ እንትን ይባላል፣ duplicate ይደረጋል። እዚሁ የምናፈላቸው የተለያዩ አይነት ችግኞች አሉ። እችኛዋ አንዱ part ነው። ዝቅ ስንልም ሌላ ቦታ ላይም የምናፈላቸው እንትኖች አሉ። ዝቅ ስንል እናያቸዋለን ማለት ነው። እንደምታያቸው አብዛኞቹ እዚህ ጋር ለምሳሌ ፍራፍሬዎች፣ vegetable ኦች፣ ዝቅ ስንል ደግሞ herb ኦች አሉ። ግቢ ውስጥ በአጠቃላይ ብዙ አይነት እጽዋቶች ነው ያሉት፣ እናያቸዋለን።
በጣም አሪፍ። እንግዲህ ተመልካቾቻችን ያለነው በዞማ ቤተ መዘክር ግቢ ውስጥ ነው። በጣም የሚገርም የሚያምር ተፈጥሮ ያለበት ድንቅ የሚባል ነው። ውስጡ ላይ ያሉት በጣም የተለያዩ አትክልቶች የሚበሉ አሉ፣ ለጤና የሚያገለግሉ አሉ፣ ብዙ ነገሮች ናቸው እና ውስጡ ላይ እንደ መዝናኛም የምንጠቀምበት የምናርፍበት ቆንጆ ቦታ ነው እና ግን እንደው ዞማ ሙዚየም የት ነው የሚገኘው ብለው ቅድም እንደው በመግቢያችን ላይ ነካ አድርገነዋል። የት ነው የሚገኘው፣ ምንድን ነው የሚሰራው ብለው ቢጠይቁ ምላሻችን?
እንግዲህ አድራሻችን መካኒሳ አቦ ማዞሪያ ወደ ውስጥ፣ ከአስፋልቱ ወደ ውስጥ ወደ 200 ሜትር አካባቢ ገባ ብሎ ነው፣ በአቦ ቤተ ክርስቲያን side ማለት ነው። ግቢው እንግዲህ cultural የሆኑ ነገሮች አሉት። ማለት እጽዋቶች፣ የተለያዩ አይነት እጽዋቶች አሉ። ሀገራችን ውስጥ ያሉ እንስሳቶች፣ የቤት እንስሳቶች ለምሳሌ አሁን ከተማ ውስጥ ማግኘት ትንሽ አስቸጋሪ ነው። የቤት እንስሳቶችን ምናልባት በፊት ነበረ፣ አሁን አሁን ግን ብዙ የሉም። So እነዛን ነገሮችም ለማሳየት እንዲሁም ደግሞ ቤቶች የተሰሩ የተለያየ ዲዛይን ያላቸው ቤቶች cultural በሆነ ማለትም ጭቃን በመጠቀም የተሰሩ ቤቶች አሉ። ቅድም እንዳልኩ ደግሞ የተለያየ ሀገር በቀል እጽዋቶች አሉ። ካፌ፣ ሬስቶራንት፣ library፣ gallery፣ ትምህርት ቤት አለ። ራሱን የቻለ private school አለ። ዞማ ከታይ ወደ ታች ደግሞ ዝቅ ስንል farming area አለ። ለተማሪዎች የሚሆን farming area አለ። እንዲሁም ደግሞ ዋናው garden አለ ማለት ነው። So በአጠቃላይ እነዚህን ነገሮች ምን ነው የምናየው ማለት ነው።
እነዚህን ሁሉ
ወደ ታች ስንወርድ so መሄድ እንችላለን አሁን።
እንደጀመረ ጀምሮ በጣም የሚያምር እይታ እያየሁ ያለሁት፣ የምተነፍሰው አየር ራሱ ደስ ይላል።
ለየት ይላል።
የመጀመሪያው ቤት ነው።
አዎ፣ እንግዲህ ይችኛዋ gift shop ኣችን ነች። ቅድም እንዳልኳችሁ አንዳንድ material ኦች እንደ መሸጫ ሱቅ ነገር ነች። አብዛኞቹ material ኦች ይሄ recycle የተደረጉ material ኦች ናቸው። So ገብተን እሷን ብንጠይቃት ደግሞ more የተሻለ ነው።
በደንብ።
መግባት እንችላለን።
Hi።
ሰላም።
እንዴት አለሽ? ሰላም ነው። ዞማ ሙዚየምን ወይንም ደግሞ ዞማ ቤተ መዘክር አለ እየጎበኘን ያለ ነው።
ቤተ መዘክር።
በናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን ላይ ዛሬ እንግዲህ ይህንን እየቃኘን ነው። ወንዴ ደግሞ በደንብ ከበሩ ጀምሮ እያጓጓኝ ነው የገባ ነው። እዚህ ውስጥ recycle ተደርገው የተሰሩ የሀገራችን የጥበብ አሻራ ያረፈባቸው እቃዎች አሉ ብሎኝ ነው። በተለይ ደግሞ አንቺ በደንብ ታስረጅኛለሽ ብዬ አስባለሁ። እነዚህ ቆዳዎች recycle የተደረጉ ናቸው?
አዎ፣ recycle የተደረጉ ናቸው። ከተለያየ ስራዎች የተረፉትን ቆዳዎች በእንደዚህ አይነት መልኩ ነው የተጠቀምናቸው። ለምሳሌ እቺ በእጅ የያዝካት ስቴኪኒ holder ናት።
የስቴኪኒ መያዣ።
የስቴኪኒ መያዣ ናት።
ለሆቴሎች በተለይ ነው፣ ለግለሰብም ሊይዝ ይችላል።
ለሆቴሎችም ለግለሰቦችም ይሆናል። ቦርሳ ውስጥ እንዳይወጋን ኪሳችን ውስጥ ስናደርግ እንድንጠቀምበት ነው። እነዚህ ደግሞ እጅግ በጣም ቆንጆና በቃ የማይረሱ ነገሮችን ማስታወሻ የምትይዝባቸው sketch book ኦች ናቸው። Paper ኣቸውም ትንሽ ለየት ያለ ነው። Thickness ኣቸው ከሌላ ከ normal paper ወረቀቱ አዎ፣ በቃ እንድትጽፍ የሚያጓጉ አይነት ወረቀቶች ናቸው።
ወረቀቱ።
Plus ደግሞ ማስታወሻህን ጨርሰህ ወረቀት ሲያልቅ ይህንን አንስተህ አስቀምጠህ የራስህን notebook በማዘጋጀት እዚህ ላይ መጠቀም ትችላለህ። ቆዳ ስለሆነ ምንጊዜም አያረጅም። ለረጅም ጊዜ ይጠቀምበታል።
ይሄ ራሱ እንትኑ ቆዳነቱ ምናልባት አሁን ብዙ ጊዜ አጀንዳ ምናምን እያደረግን ይሄ የማስታወሻ ደብተሮችን ከውጭ ነው የምናስገባው አይደለ?
አዎ።
እንደዚህ በእጅ መሰራት ይቻላል ነው ዋናው ሀሳቡ ማለት ነው።
ይቻላል። አዎ።
በጣም ነው የሚያምረው።
ዋናው ሀሳብ በጣም ያምራል። አዎ። ብዙ customer ኦቻችን ይወዱታል። የራሳችን ሎጎ አለው።
ዞማ ሙዚየም ይላል።
ዞማ ሙዚየም ይላል። እጅግ በጣም
ግን ብዙ ሰዎች ይመጣሉ፣ ብዙ ሰዎች ይጎበኙታል።
ይመጣሉ። አዎ። በተለይ weekend ላይ ብዙ ሰዎች ይመጣሉ።
በጣም ጥሩ።
እንደዚህም አሉ። ይሄ አሁን classic card ይባላል። Business card ን ያስቀምጣል እንዲህ ለ office ለምናምን። እሷ ደግሞ ATM card፣ Visa card ያስቀምጣል። እነዚህ ደግሞ multi pocket እንለዋለን ብዙ ኪሶች ስላሉት ይሄኛውም ለመታወቂያ ለምናምን ለብዙ አይነት አገልግሎት መሆን ይችላል። እንደዚህ ደግሞ ቁልፍ መያዣዎችም አሉ ለወንዶች።
በጣም ጥሩ። እዚህ ጋር ደግሞ ጋቢዎች ምናምን ይታዩኛል በደንብ።
አዎ፣ እዚህ ጋርም ጋቢዎች አሉ። ሁለት አይነት ጋቢ ነው ያለው። አንደኛው ጋቢ normally ለሚፈልግ ሰው ነጭ ነው፣ ምንም እንትን የለውም፣ ጥልፍ የለውም፣
ምንም ነገር ምልክትም የለውም።
ምልክት የለውም። ይሄ ነጭ ጋቢ ነው። ሁሉም ሁለቱም ፈትሎች ናቸው።
እዚሁ ማለት ፈትሉ?
አዎ፣ የራሳችን የሆኑ ሸማኔዎች አሉ።
Okay።
እዚህ ነው የሚሰራው። እችኛዋ ሎጎ አላት፣ የራሳችን የድርጅታችን ሎጎ ናት። ይሄን ፈትል ነው፣ ይሄን ፈትል ነው። ለየት የሚያደርገው ይሄ ነው። እዚህ ሱቅ በዋናነት ምንድን ነው እኛ አንደኛ ባህላችንን ነው የምናስተዋውቀው፣ ሁለተኛ ደግሞ ተጠቅመንበት የነበሩትን እቃዎች መልሰን ጥቅም ላይ ማዋል ነው። የዋሉትን ነው የምናስተዋውቀው። ያ ማለት ምንድን ነው? Recycle የሆኑትን መልሰን ሰዎች አንፈልግም ብለው ተጠቅሞ የጣሉትን እቃ መልሰን እኛ ወደ ጥቅም ላይ እናውለዋለን ማለት ነው። ጌጣጌጦች አሉ። ልጆች juice package ተጠቅመው ይጥላሉ። ያንን ወደ ጌጣጌጥነት እንቀይረዋለን። የቱና የቢራ ቆርቆሮዎች opener ኦቹ ማለት ነው። እነሱ ተከፍተው ሲጣሉ እነዛን እኛ ወደ ጌጣጌጥ፣ ወደ ጆሮ ጌጥ፣ የአንገት ጌጥ እየቀያየርን ጥቅም ላይ እናውለዋለን ማለት ነው።
በጣም ቆንጆ ነው፣ ደስ ይላል። ያየናቸው እቃዎችም በጣም አሪፍ ናቸው። ምናልባት ግን እንደው ስገባ ተፈጥሮን በደንብ እያየሁት ስለነበረ በርቀት ስለጓጓ ወንዴ ወደዛ ብንሄድ ይሻላል አይደል?
ደስ ይላል።
በጣም ነው የምናመሰግነው።
ምንም አይደለም። እሺ፣
ስንመለስ እንግዲህ የሆነ ነገር እስኪ እናያለን አይደለ?
ደስ ይለኛል። እሺ፣ እሺ።
እሺ። ወንዴ በጣም የሚገርም art እያየሁ ነው እዚህ ጋር።
አዎ።
ግድግዳው በምንድን ነው የተሰራው?
እንዳልኳችሁ ጭቃ ነው። ያው እኛ ኢትዮጵያውያን ቤቶቻችንን በጭቃ ነው የምንሰራው። ይሄኛው ለየት የሚያደርገው ምንድነው? Artistic በሆነ way ነው፣ ስታየውም ያምራል። Plus ደግሞ ጭቃው መጀመሪያው መሬት ላይ ይቦካል አይደለ? ቤቶቻችንን ስንሰራ 45 ቀን ድረስ እየተቦካ እየተገለበጠ መሬት ላይ ጭድና ውሃ እየተደረገበት በደንብ ferment ያደርጋል ማለት ነው። ከዛ በኋላ ነው ግድግዳው ላይ apply የሚደረገው።
በምንድን ነው አሁን እነዚህ
Manual ነው። Manual በእጅ ነው። እያንዳንዷን line በእጅ ነው smooth እያደረጉ። Actually ረጅም ጊዜ የወሰደውም ለዛ ነው። ወደ 4 አመት አካባቢ ወስዷል construction ኑ እያንዳንዱ ማለት ነው። የምትመለከታቸውን እያንዳንዱን line ኤልያስ ስሜ ይባላል የሰራው ያ ነው።
አይ በጣም የሚደንቅ art ነው።
አዎ፣ እንግዲህ ሀሳቡ ምንድነው? የጣት አሻራን ነው represent የሚያደርገው። ሲታይም ይመስላል አይደል? የጣት አሻራ line ኦቹን ካየህ ወደ ላይ ወደ ታች አዎ፣ መጀመሪያ መጨረሻ የላቸውም።
ብዙ መስመሮች አሉ።
Just
አዎ፣ የቱ ጋር እንደጀመረ የቱ ጋር እንዳለቀ
አታገኘውም። ያ ነው እንግዲህ የጣት አሻራ ነው represent የሚያደርገው። ሌላው ያቺኛዋ ጋለሪያችን ነች ፊት ለፊት የምናየው ማለት ነው። እንዲህ የፎቶ ኤግዚቢሽን፣ የስዕል የመሳሰሉ ፕሮግራሞች ሲዘጋጁ እቺኛዋን room ነው ማለት ነው የምንጠቀመው። በአመት አንድም ሁለትም ይኖራሉ ፕሮግራሞች፣ ሁለት ሶስት የተለያዩ የስዕል፣ የፎቶ ኤግዚቢሽን፣ so እነዛ ፕሮግራሞች ሲዘጋጁ እቺኛዋን room እንጠቀማለን ማለት ነው። እንደ ጋለሪ ነው የምታገለግለን።
ይሄ መዝጊያው ነው።
አዎ።
መዶሻ ነው።
Hammer፣ አዎ hammer ነው። እንግዲህ ያው አብዛኛውን ነገር artistic ነው ግቢ ውስጥ እንደምታያቸው። እቺኛዋ እቺ ቀለበት እዛች ቀለበት ውስጥ ትገባና ይቆለፋል ማለት ነው።
ድንቅ ነው።
ሌላው እዚች ጋር video room እና ደግሞ የ art library አለን። እንደዚህ እንዳልኳችሁ ፕሮግራሞች ሲዘጋጁ፣ artistic የሆኑ ቪዲዮ አይነት ፕሮግራሞች ሲሆኑ ይችኛዋን room ነው ማለት ነው የምንጠቀመው። እዚህ ጋር ደግሞ የ art library አለን። የ art መጽሐፎች ከተለያየ ሀገር የመጡ የ art መጽሐፎች፣ የተወሰኑ ሀገራችን ላይ የተሰሩ የ art፣ የተወሰኑ ደግሞ historical መጽሐፎች አሉ። So ማንኛውም visitor ገብቶ library ውን መጠቀም ይችላል። የግል ስራውንም ለመስራት የሚፈልግ ሰው መጥቶ library ውን መጠቀም ይችላል ማለት ነው።
ግን አንድ ጥያቄ መጠየቅ ፈለኩ። ማለት እዚህ ጋር አሁን የጣት አሻራ የሚመስል የጭቃ ላይ art ግድግዳ ላይ ተመለከተ። እዚህ ጋር ደግሞ በጣም ብዙ አበቦች፣ ቅጠል፣ እዚህ ጋር ሌላ በጣም የሚገርም እንትን እያየሁ ነው።
ይሄኛው ደግሞ የቢራቢሮን life cycle ነው እላዩ ላይ ለማሳየት ለማስተላለፍ የተፈለገው። እንደምታየው ቅጠላ ቅጠሎች አሉ። ያው ቢራቢሮ እንቁላሉን የሚጥለው ቅጠል ላይ ነው። ሲፈለፈልም መጀመሪያ የሚመገበው ነገር ቅጠሉን ነው። የቅጠል እንትኖች ያሉት ለዛ ነው። ወደዚህ ስንመጣ ደግሞ ይሄ larva pupa እያለ የሚሄደውን step ለማሳየት ነው የሚሞክረው። በስር በኩል እንደምታየው እድገቱን ከፍ እያለ ሲሄድ እንዲሁም ደግሞ እንደ ስራ ስር የተጠላለፉ ነገሮች አሉ። So በአጠቃላይ የቢራቢሮዋን እድገት ለማሳየት ነው። እንዲህ ዙሪያውን ከዚህ ጋር መጥተን ስንዞር ያንን step ለማሳየት ነው የሚሞክረው ማለት ነው። እዚህ ላይ ምናልባት ዩቲዩብ ላይ መግባት እድል ስታገኙ ኤልያስ ስሜ ወይም ዞማ ሙዚየም ብላችሁ እንዴት አዎ ሲሰራው በተወሰነ መልኩ እንዴት ጭቃውን እንትን እያለ ሲሰራው እንደነበረ ማየት ትችላላችሁ ማለት ነው።
እንደተሰራ ግን አሁን ለምሳሌ ክረምት እየመጣ ነው። Already ገብቷል፣ ክረምት ላይ ነን እና ዝናብ ይዘንባል።
ገብቷል።
ይሄ ወጨፌው አያስቸግረም? ግድግዳውን
በተወሰነ መልኩ አዎ። ለምሳሌ አንዳንድ part ላይ ስታየው ዝናብ በጣም የሚመታው ቦታ ከሆነ ይሄ sharp አይሆንም። So እዛች ጋር እንደምታየው ላስቲኮች ይኖሩናል። So እነዛን ላስቲኮች አሸንዳው ላይ በመስቀል ወደታች እየሸፈንን በዛ መልኩ ነው የምንከላከለው ማለት ነው። ለጊዜው በዛ መልኩ ነው። Okay፣ እንግዲህ library ያችን ይህን ይመስላል።
እንዳልኳችሁ የ art library ነው። የ art መጽሐፎች ከተለያየ ቦታ የመጡ international የ art መጽሐፎች ናቸው። የተወሰኑ በዛ በኩል ደግሞ የምታዩቸው ኢትዮጵያ ላይ የተሰሩ፣ የተወሰኑት ታሪካዊ መጽሐፎች ታሪክ ላይ የሚያተኩሩ፣ አንዳንዶቹ ደግሞ art ኡ ላይ የተሰሩ መጽሐፎች ናቸው። So የትኛውም visitor ገብቶ ቁጭ ብሎ ማንበብ ይችላል ማለት ነው። የግል ስራም ለመስራት ክፍት ነው ለማንኛውም visitor ማለት ነው።
የእናንተም የ art ጥበብ የግድግዳዎቹ ላይ እዚህ ላይ ወጥቷል።
Okay፣ አዎ፣ እንትን ነው፣ አርክቴክት ላይ የሚያተኩር መጽሔት ነው ከተማ መጽሔት። So የፊት ገጹን የእኛን ይሄ ዞማ ሙዚየም ላይ የተሰራውን architecture ይዞ የፊት ገጹ ላይ አውጥቶት ያ ነው እንግዲህ።
ይሄ አካባቢ
እንግዲህ እዚህ አካባቢ ደግሞ የተለያዩ herb ኦች ናቸው። ይሄ እጽዋት የተለያየ ለሕክምና የምንጠቀማቸው እንዲሁም ደግሞ ለቅመማ ቅመምነት የምንጠቀማቸው የተለያዩ አይነት እጽዋቶች ያሉበት part ነው ይሄኛው part ማለት ነው። በዛ በኩል ደግሞ fruit እና vegetable ኦች አሉን። እዚህ ጋር ደግሞ እንዳልኩህ መድኃኒትነት ያላቸው እነ ዳማከሴ፣ ጤና አዳም፣ rosemary፣ ሎሚናት፣ spearmint፣ peppermint እነዛ እነዛ ነገሮች የተተከሉበት ነው። አብዛኞቹ ይሄ ለማጣፈጫነት የምንጠቀማቸው ወይም ደግሞ ለመድኃኒትነት የምንጠቀማቸው herb ኦች ናቸው በዚህ side ያሉት ማለት ነው።
እነዚህ በሸንበቆ ክዳን የተደረገባቸው ሁለቱ ጉድጓዶች ምንድን ናቸው?
Okay፣ Water reservoir ኦች ናቸው። የውሃ እጥረት በሚኖር ሰዓት ጉድጓዶች ናቸው።
ጉድጓድ ነው ማለት ነው?
ውሃ ከዛ ውስጥ እያወጣን ለአትክልቶቹ እንትን እንላለን እጥረት በሚኖር ሰዓት ማለት ነው። ለዛ ነው እንትን ያልናቸው። አንድ 12 አካባቢ የሚሆኑ የውሃ ጉድጓዶች አሉን ግቢ ውስጥ፣ ለዛ purpose ነው የምንጠቀምባቸው ማለት ነው።
በጣም ቆንጆ ነው በጣም። አሁን ቆይ ግን እነዚህን ችግኞች አሁን ስታፈሏቸው ማለት እዚህ ደረጃ ስታደርሱ ምን ምን አይነት method ነው የተጠቀማችሁት? ማለት አሁን ለምሳሌ ብዙ ሰው ግቢው ላይ ጓሮ ቦታ ኑሮት ምንም ያልተጠቀመበት ብዙ ሰው አለ እና ምናልባት እውቀት ከማነስም ሊሆን ስለሚችል ምናልባት የእናንተን ልምድ ቢጋራ መልካም ነው ብዬ ስላሰብኩ ነው።
አዎ። አዎ።
እነዚህ ሁሉ ይጠቅማሉ።
እንክብካቤ ነው ማለት አንድን herb ኦች የተለያዩ እጽዋቶችን በደንብ ከተንከባከብካቸው፣ plus ደግሞ እኛ ይሄ ኬሚካል የመሳሰሉትን አይነት እንትኖች አንጠቀምም። Natural የሆኑ fertilizer ኦችን፣ እንዳልኳችሁ የግቢ ውስጥ እንስሳቶች አሉ ብያችኋለሁ። የነዛን waste ኦች እያመጣን እንደ ማዳበሪያነት ስለምንጠቀም ምናልባት ለዛም አንዱ ምክንያት ይሆናል ብዬ አስባለሁ።
ቅድም መግቢያችን ላይ ስለ ዞማ በተወሰነ መልኩ ነግረኸኝ ነበረ። ማለት እንዴት ነው የተመሰረተው? ምንም አላማ መነሻ አድርጎ ነው? በማንስ የተመሰረተው?
Okay፣ እንግዲህ ዞማ ሙዚየም ሁለት ናቸው መስራቾቹ፣ መስከረም አሰግድ እና ኤልያስ ስሜ ይባላሉ። ሀሳቡ ግን ይህንን environment የመፍጠር ሀሳቡ የዛሬ 20 ዓመት አካባቢ ነው idea ው create የተደረገው።
ረጅም ነው።
አዎ፣ መጀመሪያ ይህንን ሀሳብ ይዘው ሲነሱ እዚህ ቦታ ከመምጣታቸው በፊት የተለያዩ ቦታዎች ላይ የ art ስራዎችን ሲሰሩ ቆይተዋል። ከዛ በኋላ ነው ወደዚህ የመጡት። እንዳልኩህ ኤልያስ እና መስከረም ይባላሉ። Profession ኣቸው እሷ anthropologist ናት፣ ኤልያስ ደግሞ አርክቴክት ነው። ግን የ art ስራ ላይ ነው በብዛት እንትን የሚሉት ማለት ነው። ያው እንደምታየው ግቢውንም ያቋቋሙት እነሱ ናቸው ማለት ነው።
በጣም ውብ አድርገውታል።
አዎ፣ ያምራል አይደል?
ግን እንደው አንድ ጥያቄ ለግል ላንሳልህ። እንደዚህ አይነት ተፈጥሮ ያለባቸው ቦታዎች ላይ ሰዎች ሲሰሩ አእምሯቸው በጣም ደስተኛ ይሆናል።
Of course።
ብዙ ጊዜ አሁን በጣም ይሄ ድህነቱ ከፋና እኛ ሀገር ስራዎችን ከክፍያ ጋር መገናኘት ያዝን እንጂ እንደዚህ አይነት ተፈጥሮ ውስጥ መዋል በራሱ አእምሮን ብሩህ ነው የሚያደርገው ይመስለኛል አይደል?
በደንብ። አዎ፣ ልክ ነው።
ደስተኛ ነህ አንተ?
ንጹህ አየርም ወስደህ ነው የምትውጠው። Plus ብቻ ደስ ይላል።
ከተፈጥሮ ጋር
እንደምታየው environment ኡም በጣም ደስ ይላል። So እዚህ ውስጥ መዋል ደስ ይላል።
በጣም አሪፍ።
ሌላው ያው vegetable ኦች እና fruit ኦች ወዳሉበት ነው የምንሄደው። እዛች ጋር የምናያቸው እጽዋቶች ማለት ነው። እዛ ውስጥ ደግሞ አንዳንድ እዚሁ ለግቢው የምንጠቀማቸው resource ኦች አሉ። ለምሳሌ ይሄ vegetable ኦቹን እዚሁ ካፌውና ሬስቶራንቱ ላይ እንጠቀምባቸዋለን፣ ለ customer እናቀርባለን ማለት ነው። አንዳንድ ጊዜ fruit ኦቹም በተወሰነ መልኩ ለካፌ ሬስቶራንት ላይ ለገበያ ይቀርባሉ ማለት ነው። ሌላው በዚህ በኩል የምታዩቸው vegetable ኦች እና fruit ኦች ናቸው። ያው እንዳልኩህ በተወሰነ መልኩ vegetable ኦቹንም fruit ኦቹንም እዚሁ ለካፌ ለሬስቶራንቱ እንትን የምንላቸው አሉ ማለት ነው። ለ customer የምናቀርባቸው አሉ። Fruit ኦቹ አንዳንዶቹ የተወሰነ ረዘም ያለ አመት የሚፈልጉ አሉ። 7 አመት፣ 6፣ 8 አመት የሚፈልጉ አሉ ፍሬ ለማግኘት ማለት ነው። Vegetable ኦቹን ግን እንጠቀማቸዋለን እዛው ካፌ ሬስቶራንቱ ላይ ማለት ነው። ሌላው እችኛዋ ካፌያችን ነች። ላይ ያየነው ሬስቶራንት ነው። እችኛዋ ካፌ ነች። ያው አንዳንድ እንትኖች ለምሳሌ ወተት ከግቢ የምንወስዳቸው አንዳንድ እንትኖች አሉ፣ resource ኦችን እዚሁ ለካፌው የምንጠቀማቸው ማለት ነው።
ሌላ ጊዜ ጎብኚዎች ሲመጡ ውስጥ ገብተው መጎብኘት ይችላሉ አይደለ?
አዎ፣ በኮቪድ ምክንያት ነው አሁን ወደ ውስጥ መግባት የተከለከለው።
እኛም መግባት አልቻልንም።
ዛሬ አንችልም። ምናልባት ወደፊት፣ በፊትም እኮ ይገባ ነበረ። ከኮቪድ በፊት visitor ኦች ገብተው ሲታለብ እንዴት ህጻናቶች በተለይ ደግሞ እንደዚህ ነገር ማየት እድሉንም ስለማያገኙ ይቻል ነበረ። ተማሪዎችም አሉን፣ እዚህ ትምህርት ቤት አለን ብያችኋለሁ። ተማሪዎች መጥተው እዚህ ደግሞ ራሳቸው participate የሚያደርጉበት ሲታለብ እንዴት ነው ወተት process ኡን፣ ይሄ ከወተት ወደ ቅቤ ወደ አይብ ምን አይነት process እንዳለው እነዛ ነገሮች practically እያዩ እንዲማሩ ነው ትምህርት ቤቱም ዲዛይን የተደረገው ማለት ነው።
ስለዚህ ኮቪድ እንግዲህ በደንብ ሀገራችን ጠረግ ብሎ ሲወጣ ተመልሰን በደንብ በሰፊው አይቀርም።
ማየታችን አዎ። እንግዲህ ይሄ ነው ትምህርት ቤታችን። ከ kindergarten እስከ አራተኛ ክፍል ተማሪዎች አሉን። Normal academic ኮርሶች ይሰጣቸዋል። ከዛ ውጭ ግን ይሄ ግቢ ውስጥ ያሉትን activity ዎች እንዳልኳችሁ በረት ውስጥ ያለውን፣ እታች ደግሞ farming area ያላቸው፣ እዛም እንዴት farm እንደሚደረግ እርባታውን፣ እዛ ደግሞ gardening ኡ ጋር ሄደውም ደግሞ አትክልቶች ጋር እነዛ ነገሮች practically እንዲማሩ ነው። እዚች ጋር ደግሞ kitchen አላቸው። እታች farm ያደረጓቸውን ሰብሎች እንትኖች ይዘው መጥተው እዚህ ደግሞ cook የሚያደርጉበት አሰራር ነው ያለው ማለት ነው። ትምህርት ቤቱ ከ kindergarten እስከ አራተኛ ክፍል ይሄ ነው ትምህርት ቤቱ ማለት ነው።
ወንዴ በጣም ነው የማመሰግነው። ጥሩ ገለጻ፣ ቆንጆ ቆይታ ነው የነበረን። ያየነው ነገር እጅግ በጣም ማራኪ ነው። ምናልባት ሌላ ጊዜ እንግዲህ ተመልካቾች መጥተው እንዲመለከቱ በደንብ ጋብዛችኋለሁ። ለሰጠህን ጊዜ ለሰጠህን ማብራሪያ ግን ከልብ እያመሰገንኩ እንግዲህ ተማሪዎች ካሉ ከነሱ ጋር ዝም ብዬ ጎራ ልበልና ቻው።
ቻው፣ መልካም ቀን።
እሺ።